ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንዴት ናችሁ? ይህ በዋይቢኤስ በያሜንት ብሮድካስቲንግ ሰርቪስ የሺ ፋሚሊ እየተዘጋጀ የሚቀርብላችሁ ዝግጅት ነው። በዚህ ዝግጅት የተለያዩ ርዕሰ ነገሮችን እናነሳለን። ለዛሬ የመረጥነው ርዕስ በተለይ በተግባቦት ዙሪያ አንዳንድ ሀሳቦችን እናነሳለን። እንግዳችን ፓስተር ቸሬ ነው። እናንተም አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ፓስተር፣ እንኳን በደህና መጣ።
እንኳን ደህና ቆየኸኝ ዳንዬ።
በጣም አመሰግናለሁ ስለ ጊዜ።
እሺ እኔ ወዳጅ ደስ ብሎኛል።
እያየሁኝ አንዳንድ ትምህርቶችህን ፓስተር ያንተ ስም ነው የሚመስለው፣ ቸሬ ደግሞ የአባትህ ስም ነው የሚመስለው እና የአባትን ስም ለመፈለግ ሞከርኩና አላገኘሁም። ሙሉ ስምህን ለማስተዋወቅ ማለት ነው።
እሺ፣ እኔ እንትን የመታወቂያ ስሜ ፓስተር ሳይሆን ቸርነት በላይ ነው።
Okay።
ቸርነት ያው ከላይ ስለሆነ ቸርነት በላይ ነው። አዎ፣ ቸርነት በላይ ነው የሚባለው። ያው ግን አብዛኛውን ጊዜ በቸሬ ነው የሚታወቀው። እኔም ቸርነት ሲሉኝ የሌላ ሰው ስም እየመሰለኝ
ትቸገራለህ። ፓስተር ቸሬ ነው ሁሉ።
ፓስተር ቸሬ ነው የሚታወቀው። ያው ቸሬ ቆልመጥ ተደርጋ አጠር ተደርጋ ስትጠራ ነው።
Okay፣ በጣም ደስ ብሎኛል እድሉን ስላገኘን እንድንጨዋወት። እስቲ መጀመሪያ አንድ ሀሳብ ላንሳ ወደ ዋናው ጉዳይ ከመግባታችን በፊት። መጀመሪያ ስለ የሺ ጋብቻ ስትሰማ ምንድን ነው የነበረ ስሜት?
በጣም ነው የተደነቅኩት። ማለት በጣም የሚገርም አይነት ሀሳብ ነው። በጣም ሂውጅ ነው። ሺዎችን በአንድ ዕለት ሰብስቦ መዳር በጣም ይሄ የሚገርም አይነት የአባት ልብ ያለው ሀሳብ ነው። ሀሳቡ ራሱ አባታዊ ነው። አባታዊ ብቻ ሳይሆን ሀገራዊም ነው። እንደገናም ደግሞ የሚፈለግም ነው። የሚቆም ነገር አይደለም። ሁልጊዜ ቤቶች ይኖራሉ፣ ሁልጊዜ ትዳር ይኖራል፣ ሁልጊዜ ጋብቻ ይኖራል። ስለዚህ በጋብቻ ዙሪያ ደግሞ የብዙ ሰዎች ፈተና አንዱ ይሄ ነው። አሁን የሺ ጋብቻ የሚሰራውን ነገር ነው። ብዙ ጊዜ አንዴ ነው ሞትና ሕይወት ይላል ሰው። ሲሞትም ሲዳርም አንዴ ስለሆነ ሰው በጣም ቦታ ይወስድ የሚሰጠውና የሚፈተንበት፣ እየተዋደደ ተጋብቶ መኖር የሚችልበት አቅም እያለው ግን ጋብቻውን ሲያስብ፣ አብሮ መኖርን ሲያስብ ይከብደዋል። ያለው የኑሮ ሁኔታ አለ፣ culture ኡም አለ፣ family ም አለ። እነሱን ሲያስብ በጣም ከብዶት ይኖር የነበረውን ነገር በዚህ ልክ ከሀገር ላይ ቀንበር ለመስበር የመጣ ተቋም ስለሆነ በጣም ነው ደስ ያለኝ። እውነት ለመናገር እኔ አቶ አስናቀም አልመሰለኝም ነበረ የ vision ኡ ስለማውቀው ከዚህ በፊት ማለት ነው። በጣም ትልልቅ ነገር ይዞ የመጣ ሰው ነው። ያው እኛ ሀገር እንደዚህ አይነት ሰዎች ብዙ ጊዜ አይበረክቱም። እኔ የዛኔ ጽዋን እንትን ያደረገ ጊዜ ነበር።
Convention center ኡ።
በቃ እሱ እንትኑ ላይ ምርቃቱ ፕሮግራም ላይ ነበርኩ። በጣም ተደመሜበት ነበር እና የሰውዬ በዚህ አያያዙ የት ሊሄድ ነው ምናምን ብዬ ነበርኩ። በዚህ በኩል ደግሞ ሲመጣ በቃ ገረመኝ፣ በጣም ገረመኝ። እሱ ሳቅ በጣም ደስ አለኝ። ስለዚህ ሀሳቡን ምገዛው ነው። እኔም ብችል ደስ የሚለኝ ማለት ጋብቻ ትምህርት አስተምራለሁ። ሰዎች እጮኛ ያዝን ሲሉኝ ደስ ይለኛል። ልጋባ ነው ሲሉኝ በጣም ደስ ይለኛል። እንደገና ደግሞ በአቅም ምክንያት መጋባታቸው በየአመቱ እየተራዘመ መጣ ቁጥር በጣም አዝናለሁ። ቢሆን ደስ የሚለኝ በቃ የምፈልገው ነገር ይሄን ነው። እኔ ጋብቻ ውስጥ የሚገቡትን ሰዎች እኛ እናመርታለን፣ ሀሳቡን እንሸጣለን፣ ለእነሱ እንሰጣለን። ሲገቡ ምን ይዘው መግባት እንዳለባቸው፣ መግቢያዋ border ዋ ላይ ደግሞ ያሉ ሰዎችን ይሄ ድርጅት ወይም ይሄን አንተ ይዛችሁት የወጣችሁት ሀሳብ እሺ ጋብቻ እየዳረልን ካስገባ በቃ እኮ በጋራ ሀገር ሰራን ማለት ነው። እና በጣም ትልቅ የብዙ ሰው ቀላል ይመስላል፣ ቀላል ይመስላል፣ ግን በጣም ወሳኝ። በዛ ላይ ደግሞ ምንም ብሔር ሳይለይ ከድፍን ኢትዮጵያ ጭራሽ ደግሞ በአፍሪካም ደረጃ የተለያዩ ዓለም ሰዎችንም እያየው ነው። በዚህ ዙሪያ የሚሰባሰቡ እንግዲህ ቀላል ነገር አይደለም ማለት ነው። ምን ባለበት ምን ይሰበሰባል እንደሚባል ጥሩ ሀሳብ ነው፣ መደገፍ ያለበት ሀሳብ ስለሆነ ምን ሁለት ጊዜ አላሰብኩበትም። አንደኛ አቶ አስናቀ ነው፣ የሚያስብ የሚሰራ ሰው ነው፣ ጎበዝ ነው፣ በጣም ጥሩ ሰው ነው። ስለዚህ እሱ የያዘውን ነገር ደግሞ ይዞት ደግሞ የወጣው በአንድ ጊዜ ሰርቶ አሳይቷል። በደንብ ነው ነገሮችን ማድረግ የሚችለውና vision ኑን መደገፍ አለብህ፣ አብረህ ትቆማለህ እና በምንችለው አቅም ሁሉ ከዚህ ሀሳብ ጋር መቆም እንዳለብኝ ስላሰብኩ ደስ ብሎኝ ነው ሀሳቡን የገዛሁት።
አንዳንድ ጊዜ ወይም ብዙ ጊዜ ማለት እችላለሁኝ ከጥሩ ነገር ጋር የሚተባበር ሰው ብዙ አናይም በሀገራችን። እንግዲህ እንደዚህ አስተውለህ እንደሆነ አላውቅም፣ ግን ለምንድን ነው ብለህ ታስባለህ? አሁን ይህን አገልግሎት ይህንን ስራ ብዙ ሰዎች የኔ ነው ብለው ሲደግፉት በአንድም በሌላም አናይም። እንዳልከው ሀገራዊ ነው፣ የብዙ ሰዎች ችግር ይፈታል። ከዛ አንጻር ግን ብዙዎች አይደሉም ሊመጡ ከጎን ሊቆሙ የሚያስቡትና እንደዚህ አይነት ችግሮች ይታዩኛል። ምንድን ናቸው?
አለማወቅ ነው። እኔ አሁን ይሄን እንደዚህ አይነት ነገር አለመረዳት ነው ዳንዬ። እንደዚህ እንደምታስበው አይደለም። በሀገር ደረጃ የወደቅንበት ነገር ቢኖር ይሄ ነው። በግልህ መንግስት ቢሆን ምንም አይነት ተቋም ቢሆን ብቻውን ሮጦ የሚያመጣው ነገር የለም። በትብብር መስራት ግድ ይላል። በትብብር ስንሰራ ደግሞ እኔ የምሰራውን አንተ የግድ መስራት የለብህም። እኔ አንተን ስደግፍ፣ አንተ እኔን ስትደግፍ። እኔ አንድ ሙስሊም ጓደኛ አለኝ፣ በጣም የቅርቤ ነው፣ መሐመድ ይባላል። አንድ ጊዜ እየተጫወትን ምን አለኝ፣ አላህ ከሰማይ 100 ብር ቀዶ እንደዚህ ቀዶ የጣለ ይመስለኛል አለ። እንዴት ስለው በቃ ሁሉም ሰው የራሱን ቁርጥራጭ ነው የያዘው እና 100 ብር እንዲሆን ካስፈለገ አንዱ ከአንዱ ጋር መግጠም አለበት። አንተ ጋር አንዱ ቁራጭ፣ አንተ ጋር አንዱ ቁራጭ፣ አንዱ ጋር የተቆራረጠው ተገጣጥሞ ነው ሙሉ የሚሆነው። ስለዚህ ሀገር የምትፈልግ ከሆነ ቤተሰብ ላይ የሚሰራውን ካልያዝክ ከየት ታመጣለህ ሀገር? ሀገር ቤት ውስጥ ነው ያለው። ቤትን የያዘን ሰው በደንብ ከበህ መጠበቅ አለብህ። የሚጠቅም ነው። አለቀ በቃ። እሱን አውጥተኸው ቤትን ትዳርን አውጥተኸው ሀገር ከየት ታመጣለህ? ሀገር ላይ የሚርመሰመሰው ማህበረሰብ እኮ የወጣው ከቤት ውስጥ ነው። ስለዚህ ትኩረት የሚሰጣቸውን ጉዳዮች ላይ ትኩረት መስጠት አለብን። እኔ ስላልገባኝ፣ እኔ ስለማላቀው ዝም ብሎ ተመሬት ተነስቶ መቃወም ሳይሆን በሀገር ደረጃ በትውልድ ላይ ምንድን ነው የሚያመጣው ተጽዕኖ ብሎ ማሰብ ይጠይቃል። ስለዚህ ወደ ኋላ የሚሉ ሰዎች ስለማያውቁ ነው። እነሱ ብቻ የያዙት ነገር ምንም ጥቅም የለው። መጽሐፍ ምን ይላል መሰለህ? ብዙዎች ስንሆን አንድ ነን ይላል። ሰውነትህ ውስጥ በጣም ብዙ ብልቶች አሉ። አንዳንዱ ስሙን ብጠራልህም ምናልባት ምንድን ምን ነው ትላለህ፣ የቱ ጋር እንዳለ ሁሉም አታውቀው፣ ግን ጠቃሚ ነው። አውጣና ስጠኝ ብልህ የማትሰጠኝ በጣም ብዙ ነህ፣ ግን አንድ ዳኒ ነህ። እግር አለ፣ እጅ አለ፣ ሰውነት ይሄ የሚታየው ብቻ አይደለም። ውስጥ ያሉትን የሰውነት ክፍሎች በስም ብንጠራቸው ብዙ ናቸው። አንተ ውስጥ ያሉት የሴል አይነቶች ብዙ ናቸው። እንደዛ ሁሉ ተገጣጥሞ ነው ዳኒን ዳኒ ያደረጉት። ስለዚህ እግር እጅን አታስፈልገኝም ሊለው አይችልም። ዓይን፣ ጥርስን፣ ጆሮ፣ አፍንጫን አታስፈልገኝም ሊል አይችልም። አሁን ችግሩ ትልቁ በሽታ ምንድን ነው? ጆሮ እኔ ብቻ ነኝ፣ ጆሮ ብቻ ቢኖር ምን ያደርጋል? አሁን ብቻውን መጽሐፍ ሰው ሁሉም ዓይን ቢሆን መስማት ወዴት በተገኘ ይላል። በጣም ትብብር ያስፈልጋል። ጆሮን ለጆሮ የጆሮን ክብር ሰጥተህ፣ የዓይንን ለዓይን ሰጥተህ፣ ለሁሉም ክብሩን ከሰጠኸው ነው ዳኒ የሚባል አንድ ሰውዬ መቀጠል የሚችለው። ልክ እንደዚህ ነው። ብዙዎች ነን ግን አንድ ነው አካሉ። ብዙዎች ነን አንድ ሀገር ነው ያለን። ብዙዎች ነን አንድ ለአንድ ዓላማ ነው የምንኖረው። ሁላችን ተገጣጥመን መኖር ካልቻልን በሰውነትህ ውስጥ አንዱ የሰውነት ክፍል ቢያምጽ፣ አልሰራም ቢል ምን happen እንደሚያደርግ አስብ። ኩላሊት fail አረገ ሲባል ምንድነው ሰው የሚሆን? እግርና እጅ ካለ ምን ያደርጋል? በቃ ኩላሊት ነው የራሱ ጉዳይ። የጉዳይ እባክህ ድውልውል ነገር ድሮ ምናምን ብለህ ታስወጣለህ አይደለም። ፍርሃት ነው፣ ድንጋጤ ነው። ሰውነት ይታወካል። እና አንዷ ትንሿ የሆነች ነገር የሆነ ነገር ስትሆን ጥፍር እዚህ ጋር ፈለግ ሲወጣብህ ሰውነት ይግላል። ምን አገባው በጥፍር? አየህ፣ እንደዚህ ነው ማሰብ ያለብን። እንደ ሀገርም መቀጠል የምንችለው፣ እንደ ቤተ እምነትም መቀጠል የምንችለው አንዱ የአንዱን ነገር አክብሮ መኖር ሲችል ነው። አንዳችን የአንዳችንን ጠብቀን ዋጋ ሰጥተን ክብሩ በሚገባው መጠን ልክ ክብር ሰጥተን ነው መኖር ስንችል ነው። አለበዛ አያስፈልገኝም የምንለው ነገር ምናልባት ወሳኝ ሊሆን ይችላል። ህይወታችን ዋና ሊሆን ይችላል። እንደሱ ነው። ሰውነትህ አያስፈልግም የሚባል የለም። እንደ vision ም ስንመጣ መተባበር አለብን። ምንድን ነው ለእግዚአብሔር እኔ ምንም ነገር ለእግዚአብሔር ክብር ይሆናል ወይ፣ ለሰው ይጠቅማል ወይ ነው። አለቀ በቃ። ከኔ ብሔር ጋር ይሄዳል፣ ከኔ ዘር ጋር ይሄዳል፣ ከኛ ቀበሌ ጋር አልልም። እግዚአብሔር ደስ ይሰኝበታል ወይ፣ እንደገና ሌላ ሰው ይጠቀምበታል። Period ከሆነ ደግፋለሁ። እግዚአብሔር ክብር ለሰው ጥቅም ከሆነ አለቀ። ሀገርን የሚገነባው በዚህ ሁለት ሀሳብ ውስጥ ስትሆን ነው። እና እንደሱ ሲሆን ምንም የምትገፋው ነገር የለም። አሁን ምክንያቱ ምንድን ነው ካልከኝ ይሄ ተነጣጥለን ነው። እኛ ብዙ ጊዜ እንታማለን፣ አብረን መኖር መስራት አንችልም የሚባል ነገር አለ። ለዛም ነው ብዙ ጊዜ የ team work ላይ ምናምን ችግር አለብን። ሩጫ ላይ ጎበዝ አይደለም ለየብቻ እኮ ስለሆነ ነው። 11 ሲሆን በቃ 6-0 ምናምን ነው ቅመም የምትመጣው። ለየብቻ ሲሆን ወርቅ ምናምን ኢትዮጵያ።
አንደኛ።
አዎ፣ ለየብቻ አሪፍ ነን።
ማሳያ ሊሆን ይችላል።
አዎ፣ እንደሱ ሲሆን ለብቻ ለብቻ ነው። የጋራ ነገር ላይ የባልንጀራ አላደግንም። እንደሱ ሕፃን ሆነ አልበላ እንኳን ስትል ልሰጠው ነው ስትባል ነው በቃ አምጡ ትላለህ፣ ወንድም እንዳይበላ።
እንደዚህ ነው ያሳደጉን። ስንበላ ራሱ ልጆች ሆነን እሰጠዋለሁ ለእሱ እሰጠዋለሁ ሲባል እንዳይሰጠው ብለን ቢያስታውከኝም ጎርሰዋለሁ ትላለህ። እንደዚህ የነጣጠለ እንደ ቀልድ የተሰራብን ነገር ምቀኞች ነን። ለወንድም ሱሪ ሲገዛ እራት አልበላ የምትል ነህ። አየህ፣ እህትየው ቀሚስ ሲገዛላት በቃ የምታዝን ደስተኛ አልነበርንም። አንዳችን ለአንዳችን ሲደረግ ለባልንጀራ የሆነው ነገር ሊያስደስት ሲገባ እንዴት ሊወንድምህ ነገር ከሕፃንነታችን ጀምሮ አንዱ ሁለት ለአንዱ አንድ ሲሰጥ እያተላቀስን ያደግነው። እንኳን ተሰጠው ተብሎ አይደለም ያደግነው። ስሪታችን ልክ አይደለም። ደስተኞች አይደለንም። እኔ አንዳንድ ጊዜ social media ላይ ያለው ጩጮዎች በሳህን ከድነውላቸው አንዱ ጋር አራት አንዱ ጋር ባዶ ሁለት ምናምን ያደርጉና ክፍት ሲደረግ ህጻናቶች የእሱ አራት የእሱ ሁለት ሲሆንበት ከዚህ ክፍል አድርጎ ለዚህ ሲሰጥ ታያለህ። ይሄ ያነሰውን ሲጨምርለት ባዶ ለሆነው ሲያካፍል ታያለህ። እኛ ሸነፍኩ ብሎ እንደውም ጭራሽ ለማብሸቅ ሲደሳ ታየዋለህ። ስሪታችን ከታች ጀምሮ የተሰራ ነው ነገር ልክ አይደለም። ስለዚህ የግድ የእኔ ነገር ያንተ ነገር የሚያስደስት፣ የኔ ነገር የሚያስደስት፣ እኔም ያንተ ነገር ደስ የሚያሰኘኝ መሆን ነበረብን። ግን ነው ወይ? የባልንጀራው ደሞዝ ጭማሪ ስንቱን ሰው ነው ራሱን የሚያሳምመው? ደሞዝ ተጨመረልህ? አዎ። ተጨመረልህ? አዎ። ፓናዶል ይዛል ይላል ዞሮ ወዲያው ምኑ ራሱን አሞታል። የባልንጀራ ደሞዝ ጭማሪ የሚያምህ እኮ ነው። ሰው እኮ እንደዚህ ነው እኮ። ያንተ አልተቀነሰ ለምን እንደዚህ ሆንክ? በቃ እንደዚህ ነው። ምቀኞች ነን። ስለዚህ በስራ ላይ ለምን ነው የማንተባበረው? ሰው ምቀኛ ስለሆነ፣ ደስ ስለማይል፣ የባልንጀራ ውስጥ ደስታ ሰው ደስ ስለማይል፣ ሌላ እኮ አይደለም። Motive ብልሽት ያለ ስለሆነ፣ ጤና ስላሌለው፣ በሽተኞች ስለሆነ፣ ዝም ብለን ኮት ምናምን ለብሰን እንደው ታጅለን ወጣን እንጂ በሽተኞች ነን። ያስደስትሃል የባልንጀራ የጎረቤት ስኬት፣ የሌላው ሰው ደስታ ደስ ይለዋል ወይ? ሰው ሲያገባ ደስ ይለዋል ወይ? ሰው ያላገባው ያጨበጭባል ወይ? የምሩን በቃ ልክ እንደሱ ነው የሚለው Bible። ደስ ከሚላቸው ጋር ደስ ይበላቸው ነው የሚለው። ስንት ሰው ነው ደስ ከሚለው ጋር ደስ የሚለው? ከሚያዝኑ ጋር ማዘን አለብን። እኛ ማዘን ላይ ችግር የለብንም ታውቃለህ። ለዚህ ነው ቀብርም በጣም በፍጥነት ነው የሚቀበረው።
ከሰዓት በፊት ነው።
ኧረ ሰርግ እንጂ ችግር ያለብን ሰርግ ላይ አይመጣም። ኮራ ብሎ 1 ሰዓት የተጠራበትን ማታ 3 ሰዓት ነው የሚመጣው። ሰው ሁሉ ታሞ ከተራገመ በኋላ። ቀብር ግን 6 ሰዓት ላይ 5 ሰዓት መጥቶ ተሰብስቧል። አይወጣም እንዲ አስክሬኑ ይላል ሊቀበር ሊከት ማለት ነው። እንደዚህ እንደዚህ አይነት ነገር ላይ አለ። ደስታ ላይ ግን የለንም። የሰዎች ደስታ የሚያስደስተን ለምንድን ነው ብሎ መጠየቅ ጥሩ ነው። ስለዚህ ይሄ checkup ይፈልጋል። ይሄ checkup ደግሞ honest መሆን ይጠይቃል። አንተ ራስህን ነው check የምታደርገው። ማንም አይፈትንህ፣ ማንም አይልም። Check አድርገህ የሆነ ሰው ስኬት ምንድን ነው ስሜት የፈጠረልኝ?
ያስደስተኛል ወይ?
አዎ፣ ይሄ ሌላ መንግስት ምናምን ዶክተር መርምሮ አይሰጥህም ውጤት። አንተ ጋር ነው ያለው። Motive ምንድን ነው? ምን ተሰማ? አሁን የሚታመሙ ሰዎች አሉ እኮ። የሆኑ ሰዎች ብቅ ብለው ምናምን outshine ሲያደርጉ ክን የሚሉ ሰዎች አሉ። የእነሱ የተወሰደባቸው ይመስላቸው ሰዎች አሉ። ስለዚህ ከመሬት ተነስቶ ጭቃ በጥብጦ ይረጫል። በቃ ብልሽት ያለ እኮ ማህበረሰብ ነው ያለው። ይሄ ደግሞ ውስጣችን ነው ያለው።
አስተዳደግ ላይ ወደ ቤተሰብ ላይ ይመጣል።
ከታች ጀምረ ከቤተሰብ ጀምሮ ወላጆች ልጆችን ሲያሳድጉ ምቀኛ አድርገው ካሳደጉ ምቀኛ ሰውዬ እኮ ነው የሚሆነው አድጎ። ገባ? መስሪያ ቤት ደረጃ እድገት፣ የሰው ደረጃ እድገት መልቀቂያ እንዲያስገባ ካረገው አንድን ሰው የእሱ ሳይወሰድበት ማለት ነው። እንደዚህ ከሆነ ይሄ በሽታ ነው፣ መታከም ያለበት በሽታ፣ ቁጭ ተብሎ በደንብ መመርመር ያለበት በሽታ ነው። ምን ሆኜ ነው፣ ለምንድን ነው እንደዚህ ሆንኩት ብሎ መጠየቅ አለበት ሰው። ይሄን እኮ እንደ ልብስ ነው ለብሰ ነው የምንኖረው። ገባ? በቃ ብግን ብሏል፣ ፊቱ ልውጥ ብሏል። ሰው ምን ሆንክ? በቃ ምንም አልሆንኩም፣ መሄድ እፈልጋለሁ። ምን ደህና አልነበርኩኝ። በቃ somebody ን አይቶ ነው የሆነ ሰው ለውጥ ሲያይ የማያውቀው በሽታ ላዩ ላይ አለ። እኔ ጮሆ ቢወጣ ደስ ይለኝ ነበር። የሚጮህ ግን ነገር አይደለም ይሄ ምርጫ ስለሆነ ማለት ነው። ፈቃደኛ የሆነ ይሄን ኦፕሬሽን ካላረክ ከራስህ ላይ የሚለቅ አይደለም። እኔ አግኝቼው ስለማውቅ እኮ ነው። ገባ? ሳታውቀው ቅናት ምቀኛ የሆነ ራስን ታገኘዋለህ። እኔ ራሴ ላይ በገዛ ወንድሜ ቀንቼ አግኝቼው ስለማውቅ እኮ ነው። እንዲህ ቸርዬ አንተን እንደዚህ ሆንኩ ብዬ ምን ሆነ ነው እንደዚህ ሆንክ? ምቀኛ ስለሆንክ ነው ብሎኝ እግዚአብሔር በኢየሱስ ስም እኔ የዛሬ 26 27 ዓመት ለምኜው ጌታ አስወጣልኝ በቃ ከውስጤ ብዬ በገዛ ወንድሜ ቀንቼ እኔ አዎ ቀንተን እና ታዲያስ ምን አረገ እሱ? ያረገው መልካም ነገር ለምን ለእኔ አላረገም ነው? ምን አገባ? በቃ እግዚአብሔር ሆይ እርዳኝ ብዬ እኔ ተገላግያለሁ። ይህንን መርምረህ በገባ ራስህን ነው መፈተሽ አለብህ። የህይወት መውጫ በዚያ ነው። አጥብቀህ ልብህን ጠብቅ ነው የሚል መጽሐፍ። ልብህን መንግስት አይጠብቅልህም፣ እግዚአብሔርም አይጠብቅልህም። ራስህን መርጠህ እንደለበስከው መርጠህ የምታስገባውን ነገር መምረጥ ጥሩ ነው። ደስ ከሚለው ጋር ደስ ያላለህ ቀን check አድርግ። አንዳንድ ሰው ደስም አላለኝም አልከፋኝም ምናምን ይላል። እንደሱ አይልም መጽሐፍ። ደስ ይበልህ ነው የሚለው። ለምንድን ነው ደስ ያላለህ? ገባ? አንዳንድ ሰው ደስም አላለኝም አልከፋኝም ምን ሶስተኛ እንትን ሊያደርገው ነው።
ችግር አለ በራሱ።
የለም አለ። ደስ ይበልህ ነው የተባልከው፣ ተደሰት ነው የተባልከው። ልክ ለአንተ እንደሆነልህ ሆኖ መደሰት። እንደዚህ እንደዚህ አይነት ነገሮች ስላሉኝ ውስጥ የሆኑ በሽታዎች ስላሉ
ከመልካም ነገር ጋር ለመተባበር
እንቸገራለን እንቸገራለን እንቸገራለን። እንደዚህ ነው ማለት እውነተኛ ስላልሆንን እንቸገራለን። ያልሆንነውን ሆነን የኖር ነው እና እንቸገራለን። ደግ ትባላለህ፣ ደግ ግን አይደለንም። ገባ? ቸር አይደለንም፣ እናውቀዋለና። ስለዚህ ይህንን በጣም ንጹህ ለማድረግ ወደ ራስ ሰው መመለስ አለብን።
ግን እንደው ከዚሁ ጋር ተያይዞ ምንድን ማድረግ አለብን? አሁን እውነት ነው፣ ትክክል ነው ፓስተር፣ ማደግ እንዳለብን አናድግም፣ መለወጥ እንዳለብን አይደለም እየተለወጥን ያለ ነው። ይሄ መነሻው ዞሮ ዞሮ ከአስተዳደግና ከቤተሰብ ጋር የሚያገናኘን ነው የሚመስለኝና ምንድን ነው መውጫው መንገድ? እንደው የምልህ የተነሳ ሀሳብ ስለሆነ ነው የተነሳንበት፣ ስለ ተግባቦት ነው ይገናኛል ሰማው። ግን እንደው ምንድን ነው መፍትሄ ሊሆን የሚችለው? እንደዚሁ እንቀጥላለን ወይስ መውጫ መንገድ አለን ብዬ እያሰብኩ ነበር።
አሁን እንዳልኩ ነው መጽሐፍ ራሳችንን ብንመረምር ባልተፈረደብን ነበር ይላል። ሰው ሁሉ ራሱ መመርመር አለበት። መስታወት ፊት ስትቆም ሌላ ሰው መስታወት ውስጥ መፈለግ ማቆም አለብህ። አሁን ችግሩ መስታወት ፊት ቆመ ሌላ ሰው እየፈለግክ የምትኖር ከሆነ ችግር ነው። መስታወት ፊት ስትቆም ራስህን ነው መስታወት ውስጥ። መስታወት ቆሻሻ አያነሳ፣ ቆሻሻ ያሳይሃል እንጂ። እና የሚያሳይህን ነገር ያ መስታወት ማስተካከል አለብህ። ከረባት ተዛብቷል ካለ ታስተካከላለህ አይደል? መስታወት ጋር የምትቆመው ለመስተካከል ነው እንጂ ከመስታወት ጋር ልትጣላ አይደለም። መተህ መስታወት ጋር ቆመ መስታወት ጋር የሚሰዳደብ ሰው መስታወት ውስጥ ካገኘ በሽተኛ ነው። መስታወት honest ነው፣ አያሽቃብጥም፣ መሸጫውን ነው የሚናገረው። ልክ እንደዚህ እኔ የማምነው እንደ እግዚአብሔር ቃል ሰው ራሱን መፈተሽ አለበት። በቃ ልክ አይደለም ሲባል ማስተካከል ነው ያለበት፣ መሟገት ሳይሆን ራሱን፣ ልቡን፣ አእምሮውን፣ አስተሳሰቡ ማስተካከል መጀመሪያ ከራስ፣ ከዛ ደግሞ እንደ ሀገር ለመቀጠል የምንፈልግ ከሆነ አሁን የደረቀውን ሲሚንቶ ለማቡካት አንችልም። ከታች ነው መጀመር ያለበት፣ ከቤት። ልጆች ሲያሳድጉ ወላጆች የሚፋቀሩ ባልና ሚስቶች ናቸው ልጆቹን በፍቅር እንዲኖሩ ማድረግ የሚችሉት። የሚደባደብ ሰው በሰላም ውጣና ግባ ከሰው ጋር ትጣላ ማለት አይችልም። ስርዓት የሌለው ሰው ስርዓት ማስያዝ አይችልም። በኃላፊነት ገና እምቦቀቅላ ልጆች ከእግዚአብሔር እየተቀበልን በየቤታችን እያፈራረስን mold ብናደርጋቸው ከሆነ እሱ ነው አድጎ የሚወጣው። አሁን የምታየው እንደ ሀገር ላይ የምታየው ነገር በሙሉ የቤት ነጸብራቅ ነው። የቤት ነጸብራቅ ነው። ስለዚህ ሰው ሁሉ ወደ ቤቱ መመለስ ነው ያለ። አሁን ራሱ ጋር ከመጣ ከዛ ወደ ቤቱ ነው የሚሄደው። ለቤቱ ታማኝ መሆን አለበት። ልጆቹ ላይ መስራት አለበት። ገባ? ታማኝ መሆን አለበት። ለቤቱ ታማኝ ሲሆን ነው ለውጭ ሰው ታማኝ የሚሆነው። ለገዛ ልጆቹ ታማኝ ያልሆነ ለእኔ ልጆች ታማኝ ይሆናል ብዬ አልጠብቅም። ለአንድ ሚስቱ ታማኝ ያልሆነ ሰው ለሀገር ላይ ላሉ ሴቶች ታማኝ ይሆናል ብዬ አልጠብቅም። ስለዚህ ሰው ከራስ ከዛ ወደ ቤት፣ እንደ ማህበረሰብ ጉርብትናውን check ማድረግ አለበት። ንጹህ መሆን አለበት። ለጎረቤት የሚሆነው ነገር ያስደስተዋል ወይ? ይተባበራል ወይ? ይደጋገፋል ወይ? ገባ? አብሮ መካፈል ይችላል ወይ? አሁን ጎረቤት ቡታጋዝ ስትገዛ የሚቃጠል ሰው ከሆነ፣ በጎረቤት የሆነ ነገር ሲለወጥ የምትታመም ከሆነች መስተካከል አለባቸው። ከዛ ነው የሚጀምረው። በቤት ውስጥ ያሉትን ነው እንደዚህ check አድርገን ራሳችንን አርቀን አርመን የምናዋጣው ትውልድ ማሰኔ ሁሌ ይላሉ። አንድ ሚስት አለችኝ፣ አምስት ልጆች አሉ። ለሀገሬ የማዋጣው አምስት ልጆች ነው። እነዚህ አምስት ልጆች ላይ ልጅነቴን ሰውቻለሁ፣ ዘመኔን አሳልፌያለሁ። ከ28 ዓመት እስከ 29 ዓመት ልጆች አሉኝ። መስራት ያለብኝን ሁሉ ሰርቻለሁ። የምችለው በቃ አዋጣለሁ። አምስት ሰው ሰው ነው የማዋጣው። አምስት ሀብታም አይደለም፣ አምስት ሰው፣ አምስት የብር ኩሊ አይደለም፣ ሀሳብ ያላቸው ሰዎች፣ አምስት ሀገር ላይ ቢኖሩ ለሀገር ስጋት የማይሆኑ ልጆች፣ ለሀገር ፍርሃት የማይሆኑ ልጆች አዋጣለሁ። እነሱን የሰራሁት የብር ኩሊ አይደለም። እኔ ቤት ያሳደግኩት ሀሳብ ያላቸው፣ ግራና ቀኝ የሚያዩ፣ ሌሎች ሰዎች የማይደርሱ፣ ሰውን የማይነኩ፣ የሰው ሀሳብና ፍላጎትን የሚያከብሩ፣ የሰው እምነት የማይነኩ፣ የሰው ብሔር የማይነኩ፣ ሰውን እንደ ሰው ማየት የሚችሉ ልጆች አዋጣለሁ። አንተም አዋጣ፣ ብሩኬም ያዋጣ፣ እሱም እሷም ያዋጡ፣ ሁሉም ሀገር ላይ ያሉ ሰዎች ሁሉ ይሄን ያዋጡ። አለቀ። መፍትሄም የሆነው ይሄ ነው። ይሄ መፍትሄ የሚሆነው ይሄ ነው። ይሄንን እዚህ ጋር እያበላሸሁት እንዳልኩ ከዛ ንጹህ ነገር ሀገር ላይ መፈለግ ቂልነት ነው፣ ቂልነት ነው።
በጣም ጊዜ ይፈልጋል፣ ዘመናትን ይጠይቃል። በጣም ብዙ የተበላሸንበት ነገር አለ። የመጣንበት መንገድ ልክ አይደለም። የፉክክር የውድድር ምናምን ነው ይዘን የመጣ ነው። እየተወዳደርን ነው ህይወት ላይ። አስብ፣ ሰውነት ላይ ያለ ነገር ሲወዳደር ቅድም እንደነገርኩ ማለት ነው። አንዱ አንዱ ደጋፊ ነው እንጂ አንዱ አንዱ ጠላት አይደለም። ጠላት አለ። አንድን ሰውዬ ዳኒን ለማገልገል ነው አንተ ላይ የተለጠፉት። አለቀ በቃ። አንዱ የአንዱ ጠላት አይደለም። አንዱ ከአንዱ አይበልጥም። ሁሉም አስፈላጊ ናቸው። ሁሉም በየቦታቸው፣ በየስማቸው፣ በየማንነታቸው ስራ አላቸው። ይሄንን ልዩነቱን እንኳን ይኸው መጣ ያደርገ ነው ለዓለም መሳቂያ ሆነናል። ልዩነታችን፣ የቀለም ልዩነታችን፣ የቋንቋ ልዩነታችን እንኳን መጣያ ሆኗል። እኛ ምን ያህል ሩቅ እንዳለን ተመልከት ዳኒ። በጣም ነው የሚያሳዝነኝ። ልዩነቱ መጣያ ሲሆን፣ ልዩነቱ መከፋፈያ ሲሆን እንዴት አድርገን መጨረሻ ላይ ብጥስጥስ ወጥቶ ነው የምናልቀው ማለት ነው። ልዩነቱ ውበታችን እንዲሆን ማድረግ ስንችል፣ ልዩነታችንን አስታርቀን አዋደን አንድ ሆነን ትልቅ ሆነን መቆም ስንችል፣ እንደ ሀገርም እንደ ሕዝብም በብዙ ነገር ላይ ወድቀናል። ስለዚህ ከቤት ይጀምራል፣ ማህበረሰቡ ጎረቤት ጋር ይሄዳል። እንደ ቤት ደግሞ እንደ ቤተ እምነት ጋር ስራዎች መሰራት አለባቸው። የኔ ቢጤ ወንጌል ይዘው የቆሙ ሰዎች ህዝብ መስራት አለባቸው። ሰው ቤተ እምነት ሲሄድ መሰራት አለበት። ቤተ እምነት ሰው የሚወቀርበት ቦታ ነው፣ የፖለቲካ ቦታ አይደለም። ቤተ እምነት ሰዎች የሚወዳደሩበት የሚበሻሸቁበት ቦታ አይደለም። ሰው የሚወቀርበት፣ ሰው የሚቀረጽበት፣ ሰው ፍርሃ እግዚአብሔር የሚይዝበት፣ ይሄ ሰውዬ ቤተክርስቲያን መሄድ ጀመረ እንዴ ምናምን ነው የሚባለው። ሰው ሲለወጥ መለወጫ ቦታ ነው። ሰው የሚሰራበት ቦታ ነው። ሰው በትክክል የሚቀረጽበት ቦታ ነው። ስለዚህ ቤተ እምነት አካባቢ ያሉ ሰዎች ቤተ እምነት የትኛውም እምነት ውስጥ የሆኑ ወደ እነሱ የሚመጣውን ህዝብ ምን እያደረጉት እንደሆነ check ያድርጉ። እዛ ጋር የሚሰራ ስራ ስለሆነ፣ ከዛ ደግሞ ትምህርት ቤት ነው። ትምህርት ቤቶች ይህን መስራት አለባቸው። እዛም ጋር እዛ ስለሚቀረጽ የቤተሰብ አለ፣ የጎረቤት አለ አይደለም። ከዛ ቤተ እምነት አለ፣ ከዛ ተማሪ ቤት አለ። ተማሪ ቤት ያለ አስተማሪ ገብቶ የሚሰራው ይሄንን ነው። በጋራ ነው ተቀባብለን ሀገር የምናደርገው። ከዛ ደግሞ ሚዲያ አለ። የኔና ያንተ አይነት ቢጤ ሚዲያ ደግሞ ላይ መጥቶ ሚዲያ ላይ ምንድን ነው የምሰራው? ዝም ብለህ ያገኘውን ተፍተኸው ፈንጂ አፈንድተህ ሀገር ላይ ፍራንክ መሰብሰብ አይደለም። ሀገር ምን ይጠቅማል? ለሀገር ምን ይበጃል? ለህዝብ ምን ይጠቅማል? ስለዚህ የምንሰራቸው ነገሮች ሁሉ ምን ያህል ይጠቅመኛል አይደለም፣ ምን ያህል ሀገር ይጠቅማል፣ ምን ያህል ቤተ እምነቶችን ይጠቅማል፣ ምን ያህል ለህዝብ ይጠቅማል። አሁን የማደርገው ነገር ሄዶ የሚገባበት ጆሮ ውስጥ ምን ይሰራል፣ የሚያየው አይን ውስጥ ምን ገብቶ ምንድነው ፈውስ ያደርጋል ወይ፣ ሰው የተጣሉ ሰዎች ያስታርቃሉ፣ የተራራቁ ያቀራርባሉ ወይ፣ የወደቀውን ያነሰዋል ወይ ብሎ መጠየቅ አለበት። Content create ሲደረግ ዞሮ ዞሮ ይሄ ነው መሆን ያለበት። መጨረሻው ሰው መስራት አለብን። ተረባርበን ሁሉም በየተሰማራበት መስክ ሰው መፍጠር ካልቻለን አሁን ከፊት ለፊታችን እየመጣ ያለው ትውልድ ወይም እየመጣ ያለው የቴክኖሎጂ ሁኔታ አስፈሪ ነው። እንዲህ መጥቶ ከጨዋታ ሊያወጣን የሚችል ነገር እየመጣ፣ ስለዚህ ቀድመን እንደ ሰው ካልቆምን ይሄ እኛን ያስወጣናል። ይሄ mic እኔ እናንተን ከጨዋታ ሊያስወጣን ይችላል። ማናስፈልግበትን ጊዜ ሊያመጣብን ይችላል እና ቀድመነው manage ማድረግ ካልቻለን እሱ manage ያደርጋል። ስለዚህ እንደ ሀሳብ እኔ መኪናን ስትነዳው እንጂ አሪፍ ሲነዳህ ጥሩ አይደለም አይደል? የመጣውን ነገር እኛ ገብተንበት በደንብ handle አድርገን ይዘነው ስንሄድ ነው እንጂ ጥሩ። የመጣው ነገር እኛን ከተቆጣጠረን ቻው፣ አደገኛ ነው የሚሆነው።
አሁን ፓስተር እየተናገርክ እያለ የማስበው ምንድን ነው፣ አንዳንድ ጊዜ እኔ ብቻ ነኝ ልክ የምንለው ነገር አለ። አንዳንድ ጊዜ ሲነገረን ቅድም እንዳልከው ራስን ከማየት ጋር ብዙ ጊዜ ጸቡ ከራሳችን ጋር እኔ ነኝ ልክ፣ በቃ እኔ የማደርገው ነገር ልክ ነው ብለን የምንቆምበት ነገር አለ። ትናንትና አንድ ጽሁፍ እያነበብኩ ነበር። በቀን ቢያንስ ለ10 15 ደቂቃ አንድ ሰው ዝምታ ውስጥ መግባት አለበት፣ ራሱን ማየት አለበት የሚል ሀሳብ ነው። እና አንዳንድ ጊዜ busy ነን፣ ግን ለምን busy እንደሆንን እንኳን ግልጽ የማይሆንበት ጊዜ አለ። ቀን ሙሉ ስንራወጥ ውለን ምን እንዳጠፋን ምን እንዳለማን እንኳን የማናይበት ጊዜ ስላለ ይመስለኛል አንዱ ራስን ከማየት ጋር ስላነሳ ነው። እና አንዳንድ ጊዜ እነዚህ ነገሮች መስመር ስለሳቱ ይመስለኛል እና ይሄም አንዱ መልእክታችን ይሆናል ብዬ አስባለሁ። ጊዜ መውሰድ፣ ዛሬ ለምሳሌ ምን ተናገርኩ፣ ምን አጠፋሁ፣ ምን አበጀሁ የሚለውን ነገር እንደ ግለሰብ ቁጭ ብለን ማየት ካልቻልን መታረም የምንችልበት ነገር መንገዱ ሩቅ ይሆናል የሚል ሀሳብ እያሰብኩ ነበር። እስቲ ወደ ዋና ሀሳባችን ልምጣ። መቼም ስለ ጋብቻ አማካሪ የሆነ ስለ እሱ ሳላነሳ ብቀር ልክ መሆን አይመስለኝም። ተመልካቾችም ይጠይቁኛል። ግን በጋብቻ ማማከር ምን ያህል ዓመት ቆየህ ልበልና ከዛ ምናልባት በማማከር አገልግሎት በጣም ደስ የሚያሰኝ ነገርና በጣም challenge የሚሆንብህ ነገር ምንድን ነው?
በማማከር አገልግሎት officially አሁን ሰው እኔን የሚያቀኝ ከዚህ ከኮሮና በኋላ ነው። ሚዲያ እኔ ብዙ የምወድ ሰው አልነበርኩም እና ከዚህ ከ4 ዓመት በኋላ ነው ወደ ሚዲያውም የመጣሁት። በዚህ አገልግሎት ላይ ግን ከድሮ በቤት ስልክ ነበር አገልግሎት የምሰጠው። የቤት ስልክ ላይ ይደወላል ሮብ ሮብ፣ በሱ ከተለያየ ቦታ ሰዎች ስልኬን ይቀባበላሉ፣ service ሰጥ ነበር። ይሄ ማውራል የዛሬ 28 ዓመት ነው። ከዛ ደግሞ ሞባይል ሲመጣ በሞባይል ስልኩ አገልግሎት ማክሰኞ ሮብ ሮብ ነበረ። ከዛ ደግሞ በቢሮ ማክሰኞ ማክሰኞ ሌሊት 9 ሰዓት ምናምን ወረፋ ይያዝ ነበር እኔ ጋር።
በስልክ?
ረጅም ዓመት በስልክ ቀጠሮ ተይዞ ምናምን ሌሊት ወረፋ ከክፍለ ሀገር ከምን ባትሪ ምናምን ይዞ ሌሊት ከጅብ ተጋፍቶ ሰው ቁም ነገር ማወራል መጥቶ 70 80 ሰው ተሰልፎ ይጠብቀኝ ነበር። Early morning ማክሰኞ ገብቼ ማታ 11 ሰዓት ድረስ service ሰጥ ነበር። እና ይህ አገልግሎት almost እንግዲህ 27 28 ዓመት ሆኖ ማለት ነው። ይህን አገልግሎት በጣም ስራዬ ብዬ serious አሁን የቤተሰብ ብቻ ተብሎ ተለይቶ አገልግሎቱ straight እነዚህ 13 ዓመቶች ስሰጥ ያኔ እንዳልኩ ነው። በተለያየ ቦታ እየተዘዋወርኩም ስለነበረ ኮንፈረንሶች አደርጋለሁ። ከዛ ደግሞ መጨረሻ ላይ counseling time እሰጣለሁ። እዛ ላይ የተማሩ ሰዎች መጥተው ጥያቄ ይጠይቃሉ። በግል ደግሞ serious የሆኑ issue ሲሆን አማክር ነበር። ከተለያየ ቦታም አጥቢያ ቤተክርስቲያናትም ይደውሉኛል። Issue ሲገጥማቸው እንደዚህ ነገር ገጥሞናል፣ ቤተክርስቲያን ምን እናርግ ምናምን ይሉኝ ነበር። አገለግላለሁ። ጥያቄ እንደ እግዚአብሔር ቃል ኑሮም በጊዜ ስለሆነ ትዳር የሚያስኩት እንደሱ አረግ ነበር። እኔ 10 ዓመት ትዳር 12ኛ ዓመት ላይ ትዳር የሆነው ከእኔ በታች ያሉትን ነው የምጠራው። Senior ኣችሁ ነኝ እኔ፣ ከ1 እስከ 10 እስከ 11 ያላችሁ ኑ ብዬ አገልጋዮች ምናምን ሰብስቤ አንዳንዶች እኛ ሳንገባ ምናምን ብሎ የ20 ዓመቶችም ይመጡ ነበር። ፕሮግራም አረግ ነበር። በዛም በዚህም ብዬ የሆነ ምሳ አዘጋጅና የባለ ትዳር ፕሮግራም ምናምን አረግ ነበር። አንድ ጓደኛዬ ፓስተር ተስፋ ይባላል። አሁን ወደ ጌታ ሄዷል። እሱ ጋር ሆነን አንድ ሁለቴ አድርጌያለሁ እሱ ባለበት። ሌላ ጊዜ ግን ራሴ እንደሱ አይነት ነገር እወድ ነበር እና እንደሱ ነው የማገለግለው። በምንድን ነው በጣም በዚህ አገልግሎት ደስ የሚያሰኝ ካልከኝ ሰዎች አስተምሬያቸው ሲገቡ ከዛ ገብተው በገጠማቸው ነገር ስጠይቃቸው ጠቀማችሁ ወይ ስላቸው በስመ አብ እንዳለ በቃ የተማርነው ነገር በሙሉ እኮ ነው ቤት ውስጥ ያገኘነው እና ተሰራ ሲሉ፣ ሰዎች ተጋጭተው በግጭታቸው ወቅት ደግሞ የሆነ serious ነው በጣም ከባድ ነው ብለው ወደ divorce ከሄዱ በኋላ እግዚአብሔር ረድቶኝ ታርቀው ስትስማሙ ልጆቹ ላይ የማየው ደስታ፣ ልጆቹ ላይ የሚፈጠረውን ነገር ሳይ በጣም ነው የምደሰተው። ምን ያስደስትሃል አልከኝ ነገር ማለት ነው። እና ይህንን ይመስላል እንግዲህ በቆይታው ይሄን ያህል ጊዜ ቆይቻለሁ። ምንድነው የሚያስደስት? ተምረው ሰዎች ሲገቡ ደስ ይለኛል። ገብተው ደግሞ ችግር ሲገጥማቸውና ችግር ከተፈጠረ በኋላ አይሆንም ያሉት ነገር ሆኖ ሲታረቁ ልጆቹ ላይ ከወላጆቹ በላይ ልጆቹ ላይ especially ልጆች ኖሯቸው ልጆቹ ላይ የሚፈጠረው ደስታ፣ መረጋጋትና እረፍትን እንደዚህ ነው ብዬ አልነግርህም። በጣም ነው የምትደነቀው። እሺ ህጻናቶቹ ላይ የሚፈጠረው ደስታ አባትና እናት ገዝተህ የሰጣቸው ነው ይመስላቸው እና ይሄ part በጣም ነው ደስ የሚለኝ። ይኸው ነው።
ተግዳሮቶች challenges ምናልባት?
አዎ፣ በግሌ ያው በዚህ አገልግሎት ላይ ተግዳሮቱን ቻሌንጁ ምናምን እንዳልኩ ምቀኞች ናቸው። ዝም ብለው ከመሬት ተነስተው የሚበሳጩ ሰዎች አሉ። ማለት እኔ promotion ስራ ምሰራ መስላቸው ሰዎች አሉ። ሀገርም ላይ አሁን በጣም ትልልቅ case ኦች እሰራለሁ። በጣም ጎበዝ ስለሆንኩ ሳይሆን እግዚአብሔር ስላበረታኝ፣ ጸጋውን ስለሰጠኝ፣ እኔም ስለኖርኩበት የሰጠሁት ነገር ሰውን ስለሚያድነው ነው ሰው የሚድነው። አለቀ። ምንም የተለየ ነገር የለኝም። ግን ይሄንን እንደሆነ ነገር የሚያስቡት ሰዎች አሉ። በራሳቸው ልክ አይደል ሰዎች የሚያዩ። እኔ በገንዘብ service አልሰጥም። የገንዘብ አገልግሎትም እየሰጠውም አይደለም። ነፃ service ነው የምሰጠው እና እነዛ ሰዎች በተሳሳተ መንገድ የሚያዩት ሰዎች እንደነሱ ስለመመስላቸው የ promotion ስራ ምናምን ሲሆን promotion ማለት እኮ የሆነ ትርፍ ልታተርፍበት ስትል ነው። እኔ እኮ ውድ ጊዜን እየሰጠው ነው። የቤተሰቤን የራሴን ጊዜ ሰጥቼ ሀገሬን ነው እያገለገልኩ ያለሁት በምችለው አቅም በሙሉ። እነዚህን ጊዜያቶች በሙሉ እኔ በክፍያ አገልግሎት ሰጥቼ አላቅም። ስለዚህ በተሳሳተ መንገድ ሰዎች እንትን ሲያደርጉኝ እሱ አንድ challenge ነው። በቃ ሰው ቢረዳህ ብለህ ታስባለህ። እንደዚህ አይነት ሰዎች የሚያደርጓቸው ነገሮች የሆነ ይደብረኛል። እንደ ሰው እንዴት ነው የሚያስቡት ምናምን እላለሁ። ገባ እኔ በጣም ብዙ ከሩቅ ነው የመጣሁት። በጣም ሩቅ ከሩቅ ነው የመጣሁት እና አሁን ላይ መጥቼ እግዚአብሔር ረድቶኝ መቆሜ ትርፍ መሆን ካለበት ለሀገር ለቤተ ክርስቲያን ትርፍ መሆን አለበት ብዬ ነው የማስበው። ለእኔ አይደለም።
እኔ already የምኖረው ኑሮ የለኝም፣ የራሴ already ጨርሼ የመጣው ሰው ነኝ። እኔ ራሱን የጠላ ሰው፣ የጨረሰ ሰው እግዚአብሔር እድሜ ጨምሮለት ሲመጣ ከመጣ በኋላ ለክብሩና ለሰው ጥቅም ካልሆነ ዛሬም ለከርስ የምሮጥ ሰው አይደለሁም። በጣም ተረጋግቼ የምኖር ሰው ነኝ። የሌላ ሰው ነገር አልፈልግም። በምችለው አቅም service መስጠት ነው። ጉልበቴም እድሜም በፈቀደ መጠን እግዚአብሔር በሰጠኝ ጊዜ ሁሉ የሌሎች ሰዎች ፈገግታና ሳቅ ደስታ፣ ሰዎች ተጽናንተው ተቆመው ቤታቸው ተሰርቶ ዲያብሎስ ቤታቸው እንዳያፈርሰው የምችለውን እርዳታ ረድቼ ሰዎችና ቤቶች ቤተሰቦች ቆሙ ማለት ሀገርን ደገፍኩ ማለት ነው። ወታደርነት ሀገር ፋቲክ ለብሼ ሀገሬን ከመጠበቅ ለይቼ አላየውም። ሀገር እንደመጠበቅ ነው የምወስደው። እና ያው ቻሌንጁ እንዳልኩ ነው። የማይረዱ ሰዎች እየበጠበጡ የሚረጡት ጭቃ እሱ ያሳዝናል። በቃ ምን አይነት ሀገር እየኖርክ እንደሆነ ታያለህ። ሰው ስንት ሰው ጭንቅላቱ ሆዱ እንደሆነበት ታያለህ። ሀሳባቸውን ስታየው አስተሳሰባቸው በቃ ይሄ ከሆነ ሆድ ነው የሚያስቡት ማለት ነው። ሰውን ሁሉ እንደ ራስ አድርገው የሚያስቡ ሰዎች አሉ። እና እሱ አንድ challenge ነው የሆነብኝ። በቃ ሰው አገባ አያረገውም ማለት ነው። ይሄን እኔ ደግሞ እድሜን በሙሉ እንደሱ ነው የመጣሁት። ህይወቴን አስይዤ ነው ይሄ እዚሁ ህይወት ውስጥ የገባሁት። ትርፍ ጊዜን ምናምን አይደለም፣ ዘመኔን እድሜን የሰጠሁት። የገባ እኔ በጣም ተጫዋች ነኝ። በጣም ብዙ ሰው ይወደኛል። ከሰው ጋር እግባባለሁ። እኔ table ላይ በጣም ሳቅ አለ፣ ጨዋታ አለ። በጣም ሄጄ ቅልጥፍጥፍ ብዬ እንደ ሰው የሆነ ቢዝነስ መስራት ጠፍቶብኝ አይደለም። ለእኔ ቢዝነስ የምለው ግን ይሄንን ነው። ቢዝነስ ለእኔ ሀገር ነው፣ ህዝብ ሲኖር ነው። ለእኔ በጣም እሱ ሰላማዊ አየር ምናምን ለእኔ ቢዝነስ የሱ ነው። እኔ በጣም ሀብታም ሆኜ ማለፊያ የሌለው ኃላፊ አግዳሚ ማጅራት መቺ የሆነበት ሀገር ላይ ምን ያደርግልኛል? እዛው ተጠቅልለህ እኮ ትቦ ነው የምታድረው። እኔ ቢያውቁት ደስ ይለኛል። ይኸው ነው ዳኒ።
በጣም አመሰግናለሁ። ጥሩ ነገር እያነሳን ነው። እስቲ ስለ ተግባቦት ወደ ሀሳባችን እንምጣና የመነጋገር፣ የመደማመጥ፣ የመከባበር ባህላችን እንደው አሁን ላይ ተሸርሽሯል?
እሺ
ምን ላይ ነው ያለው ትላለህ በአንተ እይታ?
አዎ፣ ምንም ጥያቄ የለውም። ከቀን ወደ ቀን የነበርንበት እንትን culture ኣችን ጥሩ ነበረ ማለት በጣም ብዙ ነገር ስለማናቅ ጠብቆን ነበረ፣ ይዞን ነበረ እሱ። አሁን ደግሞ ጊዜው ይዞት የመጣው የማህበራዊ ሚዲያ አለ። እሱ ይዞት የመጣብን ነገር ደግሞ አለ። የነበሩት ቆንጆ ቆንጆ እሴቶቻችን እየፈራረሱ ነው። የነበረው ማህበራዊ መስተጋብሩ የነበረው ዝም ብሎ በኑሮ ይዘህ የመጣኸው ዝም ብለህ የጎረቤት አባት አፍረህ አስተማሪ አክብረህ ፈርተህ የጎረቤት አባት አባት መስሎ የኖርክበት ማህበረሰብ ነው የኖርነው። ስለዚህ በጣም እንትን ስለነበር፣ ባህላዊ ነገር ስለነበር እሱ ኋላ ቀርነታችን ጠብቆን ነበር። አሁን እዛ ላይ ግን ይሄ አሁን የመጣው ዘመን ይዞት የመጣው ነገር ሲከለበስበት አገነፈለው እና ደግሞ በቃ ልክ ፋራ ሲሰለጥን አይነት ነው የሆነው። ገብቶሃል?
ወደ ጥግ ሄደን ማለት
በቃ የሌለ ነገር ተፈጠረ። አሁን ስልጣኔ አትለው መሰይጠን አትለው በጣም በሚዘገንን ሁኔታ ትውልዱ ሞራል አልባ የሚሆንበት እድል ፈጥሮበታል። ስለዚህ ማህበራዊ መስተጋብራችን የነበረው ነገር መከባበሩ፣ ታላቅ ሲመጣ ታናሽ ይነሳ ነበር አይደል? ሽማግሌ ይከበራል፣ አስተማሪ ይከበራል፣ ቄስ ፓስተር ይከበራል። አሁን ተግባቦታችን በጣም ከመበላሸቱ የተነሳ የምንፈራው አካል የለም። የምንገዛለት፣ የምንፈራው፣ የምናከብረው ተው የሚለን አካል እስክናጣ ድረስ አሁን እግዚአብሔርንም ሰውንም ማያፈሩ ሰዎች እየተፈጠሩ ነው። ምን እየሆነ ነው ካልከ እየወላለቀ ውልቅልቃችን እየወጣ ለያዥ ለገላጋይ አስቸጋሪ የሆንበት ሀገር፣ ቄስ የማይከበርበት፣ የእምነት አባቶች ፓስተሮች፣ እግዚአብሔርን የሚያውቁ ትልልቅ ሽማግሌዎች የማይከበሩበት ሀገር ባለቤት እየሆንን ነው። ወላጅ የማይከበርበት ሀገር እየሆንን ነው። ልጅ ወላጁን ቀጥቅጦ ገሎ የሚቀብርበት ሀገር እየሆንን ነው። የሚያቃጥልበት ሀገር እየሆንን ነው። ትልልቅ ሰዎች በትንሽ ልጆች በየአደባባዩ ሲደፉ ታያለህ። ይሄ እየሆነ ነው። ድሮ እንደዚህ አልነበረም። የነበረው ማህበራዊ መስተጋብራችን ጥሩ ነበር። ይሄ ሲባል በጣም perfect ነበር ማለት አይደለም። ሴቶች ይለከፋሉ፣ ይያዛሉ። ስትይዝ እህት የለም እንዴ ምናምን ስትል እህትህን አስበህ ትለቅ ነበር። እናት የለም እንዴ ስትል ሴት ልጅ ትለቃለህ። በቃ እናትህን ታስብና አሁን እህት የለም እንዴ ቢባል የሚለቃል? እህት አለው ሲጀመር እህትን እንደ እህት የሚያስብ ነው። እናትን እንደ እናት የሚያስብ ነው። ያን value ያደርግ ስለነበር እህቱን አስቦ የሚተው፣ እኔም በነገ በእህቴ ላይ በእናቴ ላይ ብሎ ሴትን እንደ እህት እናት የሚያስብ፣ ከዛ ደግሞ ላላ የሚል ነበረ። በዚህ ልክ የወጣ ብልግና አልነበረም።
ይሄ የምታየው ነገር በሙሉ አብዛኛው አሁን ምንም ያለ ምንም ርህራሄ አሁን ትልቅ ሰው ወጥቶ ላስተምር ቢል ብዙ የሚያውቁ ሰዎች እኮ ጥግ የያዙበት አንዱ ምክንያት ይሄ ነው። እስቲ መጥተው ሚዲያ ላይ ቁጭ ብለው የሆነ ነገር ይበሉ። ከታች የሚጽፉላቸው የማያውቋቸው ሰዎች ያቀርሹባቸዋል። ሰውየው ላይ ምንም አይከበርም ትልቅ ሰው። እና አሁን እኛ እንኳን የኤሊ ቆዳችን ጠንክሮ እንጂ የሚተኮሰው ጥይት ጥይት ነው እንዴ ላይ እንዲህ ምንም አታመጣም፣ አማራጭ የለህም።
ለምደ ነው።
በቃ አንዴ በስብሰሃል መቀጠል ነው። እኔ ሲጀመር ምንም expect አላደርግም። አሁን ደግም መጥፎም ሁለቱንም አልፈልግም። መስራት ያለብኝ ስለ መስራቴ ነው እርግጠኛ መሆን የምፈልገው። የምችለውን ነው የማደርገው። ሰውየው እንዳለ ማለት ሚሊዮን አሳዎች አምጥቶ ማዕበል አሸዋ ላይ ዘረገፋቸው። እዛ አንዱ መጥቶ ያደርገ ይከታል አንዳንድ እና አንዱ መጣ፣ ምን እየሰራ ነው አንተ ሁሉ ሚሊዮን አሳ አንተ? አይ እኔ የምችለውን ነው የምከተው ወደ ውስጥ፣ ሁሉንም ማትረፍ አልችልም፣ የምችለውን ግን ይላሉ። ከተቀበልክ ትቀበላለህ፣ ካልተቀበልክ እኔ አልጎዳም። ምን አገባኝ። ሁለት ሰው ብናገኝበት ነው የምንወረውረው። 10 ሰው ከተገኘ 10ሩ ዘር ነው፣ ብዙ ነው። ከዛ አንጻር ትሰራለህ እንጂ ከሚመጣው feedback አንተ ጠቅማለሁ ብለህ ወጥተህ የሚመጣብህ ስድብና ነውር ደግመህ ሀገርህን ነገርህን ጥለህ እንድትሄድ የሚያደርግ ነው። እንደሱ ሆደ ባሻና ስስ ከሆንክ አትሰራም፣ አትሰራም። ሀገር እየነደደ ነው። እፉ አለ በጣም ብዙ የሚያቃጥል ነገር። በዛ ሰዓት ውስጥ ነው እንግዲህ እንደ እሳት አደጋ ሰራተኛ ገብተህ የበኩልህን ትውልድ ለማትረፍ የምትሮጠው። እና በጣም ብዙ ብልግናዎች፣ በጣም ብዙ ደስ የማይሉ ነገሮች እየተፈጠሩ ነው። ምን እየሆነ ነው ካልከኝ እየፈራረሰ ነው።
ስለዚህ ያለው ነገር በጣም ተሸርሽሯል፣ ተጎድቷል ማለት እንችላለን። ግን እንደው ለምሳሌ ባለመግባባት በግጭት መሀል ቁጭ ብሎ ለመነጋገር ለምን ያቅተናል ብዬ እላለሁኝ። ችግሮች ሲፈጠሩ ለምንድን ነው ተነጋግረን ቁጭ ብለን ነገሮቻችን መፍታት የማንችልበት ምክንያት ምን እንደሆነ?
አዎ ይቅርታ፣ እኔ የምንፈልገውን ነገር የምናቅም አይመስለኝም።
ከጅማሩ
ምን እንደሚፈልግ እኔ በእውነት አሁን ዝም ብዬ ሳየው ምንድን ነው ቆይ የምትፈልገው፣ ምንድን ነው የሚፈልገው ይሄ ሰውዬ ስል ብዙ ሰው የሚፈልገውን ነገር አያውቀው። በቃ የ communication እኮ ህግ አለ እኮ፣ የ communication እኮ መርሆች አሉ። ተግባቦት የሚባል ነገር በመርህ ነው የሚሰራው። ለመግባባት እኔ እናንተ እንድንግባባ ዳንዬ፣ እኔ ሳወራ አንተ ሰምተኝ፣ አንተ ስታወራ ሰምቼ ነው የምንግባባው። ሀሳብህን ከኔ ጋር አንድ ባይሆን እንኳን ሀሳብህን አክብሬ ነው መግባባት። ተጨባብጠን መለያየት የለም እንዴ። የገደል ማሚቶ አይደለህም እኮ አንተ። እኔ የምልህን ልትደግም አይገባም። ራስህን ነው የምትለው። እኔ ያለኝን እሰጥሃለሁ፣ አንተ ያለህን ትሰጠኛለህ። እንመርጣለን። ማህበረሰቡ ይመርጣል። እንደሱ ነው ግንኙነት መርሆቹ። ሰው ሁሉ ለመስማት የፈጠነ ይሁን ይላል። ቅድም እየተናገርክ የነበረው ነገር ለመስማት ፈጣን ሁን ማለት ዝም በል ማለት ነው። ሁሉም ሰው መናገር የለበትም፣ መስማት አለበት መጀመሪያ ምን እንደተባለ ገባ። ለመግባባት የሚጠቅምህ መጀመሪያ መስማት ነው። ካልሰማህ ነው የምታወራው። አሁን ብዙ ሰው የሚያወራው ሰምቶ ነው። አዲስ ሰበር ዜና አለኝ ኢትዮጵያ ሕዝብ በማለዳ ይዤላችሁ መጣሁ የሚለውን ነገር ሰምቶ ነው የሚያወራው። ምንም እንኳን አልሰማም። ጫፍ ይዞ መጽሐፍ ይሄ ለግንኙነት በጣም አንድ ካንሰር ነው። ስለዚህ ግንኙነት በጣም ጥሩ እንዲሆን ሰው ሁሉ ለመስማት ፈጠነ ይሁን። መስማት ምን ማለት ነው? ማዳመጥ። ማዳመጥ ምን ማለት ነው? መረዳት። ሰውየው ሊያስተላልፍ የፈለገውን ነገር በትክክል አግኝቼዋለሁ ወይ ብሎ መጠየቅ አለበት። ግንኙነትን የሚያሳምርልህ ቁጥር አንድ መስማት። ስለዚህ ሰው መግባባት ለምን አልቻለም ካልክ አይደማመጥም። ሁሉም ነው የሚያወራው። ባልና ሚስት አብረው ሁለቱም ጮክ ብለው ካወሩ እንዴት ይስማማሉ? በዚህ አጋጣሚ ሁለቱም የሚጮሁና የሚናገሩ ሰዎች የሚጠቅማቸው ለጦርነት ብቻ ነው። እሱ ለመገዳደል ይጠቅማቸዋል፣ ለመደማማት ይጠቅማቸዋል፣ አብሮ ለመኖር አይጠቅማቸውም። ጸባይ ነው ጸባይ ነው የሚሉ የሚያግሉ ሰዎች አሁን ቆም ብለው መስማት አለባቸው። በፍጹም ሰው ጮኮ ተነጋግሮ ተግባብቶ አያውቅም። ሰው ተናዶ ተነጋግሮ ተግባብቶ አያውቅም። Emotional የሆነ ተነጋግረ ተግባብተህ አታውቅም፣ አትግባባም። የሚጠቅመው ሰከን ብሎ ውሃ ጠጥቶ እረፍት አድርጎ አንዱ አንዱ የሚያወራውን ለማዳመጥ ጆሮ ሰጥቶ፣ ጆሮ ሰጥቶ ማለት ሰውየው የሚለውን ብቻ ለመስማት ready ሆኖ። ግንኙነት ላይ አሁን አይተህ ከሆነ ሰው ሁሉ እያወራ እንትን ልትል ፈልገህ ነው ይልሃል።
በመሀል ይገባል።
በመሀል በአፍ ገባው ይልሃል። የሚንበቀበቅ አላየህ እያወራ የሚል ሰው አለ። እስክትጨርስ እንኳን የሚል እውነቴን ይንበቀበቃል።
አይጠብቅም።
አሁን እንደዚህ አይነት ሰዎች እኔ እየሰሙ አይደለም፣ መልስ እያዘጋጁ።
መልስ እያዘጋጁ ነው።
መስማት እኮ በጣም እኮ ወሳኝ ነገር ነው። ስለዚህ አሁን ቁጥር አንድ እጅ መስማቷን እንኳን ሰው ቢይዝ ዳንዬ እንዴት ሰላም እንደምናገኝ፣ ውይ እንደዚህ ነው እንዲህ ያልከው ብሎ ያርፍ ነበር። በቃ እኛ ስንሰማስ ይሰማል እኮ ደግሞ አንዳንዱ ሲሰማስ ይሰማ ይሰማና ምን ነው ገብቶኛል። እሺ ምን ገባ? ያላልከው ነገር ገብቶታል። ምን ነው ስትለው እንኳን እችን የዝንብ ጠንጋራ አውቃለሁ። ምንድን ነው ጠንጋራ? No, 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 no፣ ሆድ ውስጥ ደም ሳይነካኝ ገብቼ እወጣለሁ። እንዴ ምንድን ነው የምታወራው? አንተ ካልከው ውጪ እዚህ ጋር ብዙ የትርጉም ክፍል አለው። ብዙ ሰው አንተ ያልከውን ብቻ አይሰማም። ቤት በኩል እንግባባ ታዲያ። አሁን እኮ ስላልተነጋገርን ብቻ አይደለም፣ ስንሰማም አንሰማም መርጠን የምንፈልገውን ነው የምንሰማው። አይተህ ከሆነ በንግግር ውስጥ የሆነ እንከን ያደርጉና highlight አድርገው እሱ ላይ እኮ ነው የሚሰራል። አሁን ቲክቶክም ምንም አሁን የሚሰሩ ሰዎች አሁን ያቺን ቅንጭብ አድርገው ያወጡና ያላልከውን አስብለውልህ ያጮሁልሃል።
ትክክል።
Communication ኑን ይሰራል። አሁን ታዲያ ብዙ ሰዎች እኮ ባላሉት ነገር ተቆርጦ ወጥቶ ስማቸውም መልካቸውም የጠፉ ብዙ ሰዎች አሉ። ተስፋ የቆረጡ ብዙ ሰዎች አሉ። ገባ? ሰው ደግሞ እንዴት ወዴት ምናምን አይልም። አሁን በዚህ አያያዛችን በዚህ ከቀጠልን ይሄ AI የሚባል ነገር አሁን መጥቶልሃል። ደግሞ እሱ ራሱ ሰውየው አንተን ሆኖ በደንብ በአፍህ መዓት ነገር ይሰራልሃል።
ያወራል።
በቃ ህዝቡ ቤትህ ነው ድንጋይ ይዞ ይመጣው። አየህ፣ ማገናዘብ የሚባል ነገር የለም። አናዳምጥም። ማን ያለው፣ ኬት ነው የተባለው፣ እንዴት ነው የተባለው፣ ለምን የተባለው፣ በምን ምክንያት የተባለው ብሎ መጠየቅ አለበት። ስለዚህ ቁጥር አንድ የግንኙነት መሰረት ማዳመጥ፣ ከዛስ አስቦ መናገር፣ ዘግይቶ መናገር። መጽሐፍ የሚለው ይሄንን ስማ፣ ከዛ አስብና የምትናገረው ነገር ሄዶ ምን እንደሚሰራ አስበህ ተናገር ነው የሚለው Bible። ከዛ ለቁጣ የዘገያችሁ ሁኑ ይላል። ሶስቱ ነገሮች ይኖራሉ። ማዳመጥ ይኖራል፣ አስበህ መናገር ይኖራል፣ ደግሞ ዘግይተህ መቆጣት ይኖራል። ለምንድን ነው ያደረጋችሁ ልትል ትችላለህ። ይሄ የግንኙነት መርህ ነው። ከዚህ ውጭ ካረከው ቦታውንም ካቀያየርከው ይበላሻል። እነዚህ ቦታቸውን ጠብቀው በየትኛውም ይሄ ቤት ትዳር ላይ ይሰራል፣ ድርጅት ይሰራል፣ መስሪያ ቤት ይሰራል፣ አካባቢ ማህበረሰብ፣ የትም ታክሲ ላይ ይሰራል፣ አውቶቡስ ላይ ይሰራል። በቃ ሰው የሚለውን ከሰማኸው በኋላ እኮ ብለህ የሚገባህ ነገር ሊኖር ይችላል። ካልሰማኸው ግን እንዴት ይሆናል? አብራችሁ ካወራችሁ ግን እንዴት ይሆናል? እንደ እንስሳ ተዋግተህ ወደ ቤት ትሄዳለህ። እንስሶች እንኳን አንዱ አንዱን አሽትቶት ከሰሜን የመጣና ከደቡብ የመጣ በግ ወዲያው አይዋጋም። ተሸታቶ አብሮ ነው ሳር የሚግጠው። እኛስ በቃ አለ ባለጉራኛ ታያለህ፣ ተዋግተህ ትሄዳለህ። ይሄ በጣም ብዙ ስራ የሚፈልግ ነገር ነው። ዳኒ።
በጣም በመነጋገር አቅጣጫ በተለይ አብሮ በመኖር በተግባቦት ላይ አንዳንድ ጊዜ መጣላትን ሳታውቀው የምትጣላበት ሁኔታ ያጋጥማል።
የግን አዎ አዎ
ሰውየው ተጣልተዋል፣ አንተ አታውቀውም፣ አልተነጋገርክም እና እነዚህ ነገሮች በጣም የሚደጋገሙ ናቸው እና ቅድም ያነሳሁልህ ይሄንን ነው።
አዎ
እና ለዚህ ነው አንድ ጊዜ ጨከን ብለን ማውራት ይሄ እንደ ሀገርም እዚህ ደረጃ ያደረሰን አንዱ ይሄ አሁን ሀገራዊ ምክክር ኮሚሽንም ይሄው ይመስለኛል።
አዎ
ቁጭ ብለን እንነጋገር፣ ሀሳባችንን እንለዋወጥ የሚል ነው እና እነዚህ ችግሮች በጣም እየተነባበሩ ነው እና እሱን ለመንካት ያህል ብዬ ነው።
አዎ
ለውይይት ለመነጋገር የመጀመሪያውን እርምጃ መውሰድ ያለበት ማን ነው ትላለህ? በአለመግባባት መሀል ወይም በጤናማም ግንኙነት ሊሆን ይችላል።
ኃላፊነት ሁለቱም ነው የሚወስዱት። ጎበዝ የሆነው mature ያደረገው ይሄ anger management ያለው በደንብ ስሜቱን መቆጣጠር የሚችል ሰው ይውሰደው። አንዳንዴ ሴት ይወስድ ይሆናል፣ አንዳንዴ ወንድ ሊወስደው ይችላል። ጎበዝ የሆነ ሰው፣ ጥበበኛ የሆነ ሰው ከሁለቱ ይውሰደው። ለአንደኛው ጾታ የምትወረውረው አይደለም። ስለ ትዳር ካመጣህልኝ፣ ስለ ማህበረሰብም ካመጣህልኝ ደግሞ የተሻለው ነገሮችን በተሻለ ሁኔታ መምራት የሚችል ሰው፣ ስሜቱን ሰከን ብሎ ነገሮችን ከተለያዩ አቅጣጫ ማየት የሚችል ሰው፣ የያዘው ጉዳይ በደንብ የገባው ሰው ኃላፊነቱ ቢወስድ ጥሩ ነው። አንዳንዴ ሴት ይወስዳል። ሴቶች mature የሚያደርጉበት ቤት አለ። አንዳንድ ጊዜ ወንድ ይወስደዋል ቀድሞ ማለት ነው። ስለዚህ ሁለቱም ላይ እንደየሁኔታው ነው። አሁን ስለ ገንዘብ አሁን ስናነሳ ብዙ ጊዜ ማን ገንዘብ manage ያድርግ ብለው ይጠይቁኛል። ማን ነው ጎበዝ ገንዘብ ያዥ ብዬ ነው የምጠይቀው።
Okay፣ ያለው ስጦታ ያለው አለ።
በቃ gift ኡ ያለው ሰው ነው የሚወስደው። ገባ? እዚህም ጋር ኃላፊነት የሚወስደው specially እንደዚህ አይነት መነጋገር ላይ ጎበዝ የሆነው ሰው ቢወስደው ጥሩ ነው። ግን አሁን ቤት ውስጥ አሁን ለምሳሌ እጮኛ መጠየቅ ጋር፣ ቤት መምራት ጋር ምናምን ወንዱ ኃላፊነት መውሰድ አለበት ብለን እንነሳለን። አሁን sexually አብረው የሚሆኑበት time ላይ ወንዱ ኃላፊነት መውሰድ አለበት፣ እንደ ተፈጥሮ ማለት ነው። ከተፈጥሮም አንጻር ወንዶቹ ብዙ ጊዜ ይሄንን ኃላፊነት ወስደው ሙሉ ለሙሉ ጉዳዩን control ማድረግ አለባቸው፣ በፍቅር ማለት ነው።
እንደዚህ እንደዚህ አይነት ነገር ላይ ደግሞ ሁለቱም ምልህ እንትን ነው፣ ይሄ እንደየሁኔታው ነው። እንደዚህ ብለህ የምታስቀምጠው አይደለም። ወንድ ነው ይሄን ኃላፊነት መውሰድ ያለበት የምትለው አይደለም፣ ሴት ነው የምትለው አይደለም። ወንድን እኮ 10 እጥፍ የሚበልጡ ሴቶች አሉ። እንደዚህ አይነት ቤት ያለ ሰውዬ እንዴት አድርጎ ነው እሱ የሚጠበቀው? ገባ? ኃይለኛ የበታችነት ስሜት ያለበት፣ የሚፈራ፣ መናገር የማይችል ሰው ኃላፊነት እንዲወስድ አታደርገውም። በሰል ያለች ከሆነች እሷ የት፣ መቼ፣ እንዴት እናድርግ የሚለውን በልኩ ማለት ነው ወስደህ እንደሱ አይነት ነገር ማድረግ ይችላሉ የሚችለው ሰው።
ስለዚህ የበረታው፣ የሚችለው፣ አቅም ያለው ኃላፊነቱን መውሰድ ይችላል።
የበረታው አቅም ያለው
የገባው፣ የተረዳው በጉዳዩ ላይ
የገባው ጉዳዩን ኃላፊነት መውሰድ የሚችል ሰው ደግሞ ስሜቱን መቆጣጠር የሚችል ሰው ቢሆን ጥሩ ነው።
የንግግር እንቅፋቶች ምንድን ናቸው? የውይይት እንቅፋቶች በሂደቱ ማለት ነው።
በሂደቱ ላይ በውይይት ሰዓት ሰውየው እያወራ መናገር፣ body language ኦች ማሳየት፣ እንቅስቃሴ ማድረግ፣ attention okay በቃ ጆሮ ነው የሚሰማው ተናገር ምናምን ማለት፣ ጆሮ መኮርኮር፣ አፍንጫ መጎርጎር፣ ሌላ ሌላ በእጅ ምልክት ምናምን ማድረግ፣ ጥፍር መጎርጎር፣ እንደዚህ እያወራኸው ያንን ሰው እነዚህ እንቅፋት ናቸው።
እያወራሁ ማለት ነው።
Body language፣ attention፣ አይንህን ማንሳት፣ attention መከልከል ያን ሰው ገባ የሚያወራውን ሰውዬ እንትን ይረብሸዋል። በግንኙነት በንግግር ሰዓት አንዳችን የአንዳችንን በአክብሮት ሀሳብ እስኪጨርስ ድረስ ማዳመጥ በጣም ጥሩ ነው። ሰው እየተናገረ ጣልቃ መግባት፣ እንቅስቃሴ ማድረግ፣ አፍ ማጣመም፣ ማሽሟጠጥ፣ እግርን አነባብሮ ምናምን እንዲህ እንዲህ የሚያወዛውዙ ባልና ሚስቶች አሉ። እኔ አላረግም። ባልና ሚስት ቁጭ ብለው ለየቅል እዛ ቁጭ ብለው እንዲያወሩ አላረግም። አይደረግም። ሲጀመር ምን አረገች? ፍርድ ቤት አስረው አይደል? እሷስ ለእኔ እሱ ለእኔ ነግረውኝ እዛው እንደገና እንዲጣሉ አላረግም። በየቅል መነጋገር ካለባቸው ለየቅል ነው የማናግረው። ሀሳብ ካላቸው በእነሱ ሁለቱ ሀሳቦች ላይ ነው session ኦቹ ነው የሚሰራው። ስለዚህ እንደሱ አይነት ነገር ላይ ግንኙነት ላይ አንድ ጊዜ እያወሩ ምናምን ነገር ከዛ አለች እሷ በመሀል ማለት ነው። ይኸውልህ ፓስተር አሳርፍልኝ ሴትዮ ምናምን አለ። ምን አለች? እኮ ነው ያለችው። አይደለም እኛ ቤት ስድብ ነው ይሄ አለኝ። ገብቶሃል? እነሱ ቤት ማለት ስድብ ነው። እና አንዳንድ ጊዜ እንትን ነው እንደ እንትን ናት እቺ ድምፅ አልባ ጦር መሳሪያ ናት ይላል። አንዳንድ ሰው ይላል በመሀል ምንም አላለ። ምን አልኩ ትላለች እሷ። ወይም እሱ የሆነ ነገር ይልና ምን አልኩ፣ ይኸውልህ ይሄ ሰውዬ ይኸውልህ ንቀቱን አየው ይላሉ። ምን አደረገ? እያወራው አላየሁም ጠራሴ ይለዋል። ይሄ ንግግር እንቅፋት ነው።
ትልቅ እንቅፋት ነው።
በንቀት ማየት ሰውን፣ ሀሳብ ሳይጨርስ ሀሳብን መተርጎም የንግግር እንቅፋት፣ ሰው ያላለው ማስባል፣ ገባ፣ ቁጣ፣ ጩኸት፣ emotionally መሆን እንቅፋት ናቸው እነሱ። ሰው ካለቀሰ አትነጋገርም። እየጮኸ ከሆነ አትነጋገርም። ስሜታዊ ከሆነ አትነጋገርም። ስለዚህ ንግግር ላይ ከነዚህ ውጪ መሆን አለበት። ሰው ቦታ መምረጥ አለበት፣ ራሱን መግዛት አለበት፣ ስሜቱን መቆጣጠር አለበት፣ ተረጋግቶ ማዳመጥ አለበት። ከዛ ደግሞ ለመስማት ready መሆን አለበት። የንግግር እንቅፋት ይቅርታ ላለመጠየቅ ጋሻ መያዝ እንቅፋት ነው። ተሸናፊ ሆኖ ላለመገኘት እንትን ማድረግ መከላከል እንቅፋት ነው። ስትነጋገር ስህተት ከሆነ ይቅርታ ለመጠየቅ ready መሆን አለብህ። ስትነጋገር አሸናፊ ብቻ ለመሆን አይደለም መምጣት ያለብህ። የምትሸነፍበት ምዕራፍ ሊኖር ይችላል። እንደየሁኔታው ራስን ለማማጠን ready ካልሆንክ እነሱ እንቅፋት ነው የሚሆኑት። ብለህ እኔም ብቻ ስሙኝ ሲሆን ልክ አይመጣም። አሁን ንግግር ላይ አይተህ ከሆነ የኔ ቢጤ ወንዶች 1 ሰዓት ተኩል ያወሩና በቃ ሂሳብ አምጣ ብሎ እንትኑን የበሉበትን ከፍሎ መሄድ ይፈልግ። ተነጋግራችሁ ታውቃላችሁ ትለው፣ አዎ በቀደም አልተነጋገርንም ይላል።
እሱ አውርቶ
ነጋገራለህ 1 ሰዓት ከ40 አንተ አይደል ያወራው ትለዋለህ። ገባ እንደሱ ነው የሚሆነው። እና መደማመጥ ጥሩ ነው። የሌላኛውንም ሰው ሀሳብ መስማት ጥሩ ነው። ይኸው ነው እንግዲህ።
በተለይም በጋብቻም ሊሆን ይችላል፣ በማህበረሰቡ እንዳነሳው ፓስተር፣ አንድ ወገን ብቻ ለመግባባት መፈለጉ ምን ያህል ውጤታማ ያደርጋል ወይስ ውጤታማ ሊያደርግ ይችላል? አንድ ወገን ለምሳሌ አይ እኔ ንግግር አልፈልግም ቢል ምንድን ነው የሚሆነው?
አዎ ምንም አይሆንም። የአንደኛው ወገን ፍላጎትን እንደያዘ ሆኖ የዛን ሰው ምናልባት ተናዶ ከሆነ፣ ተበሳጭቶ ከሆነ ጊዜ መግዛት፣ ጊዜ መውሰድ ካለብን ጊዜ መውሰድ፣ ጸሎት ማድረግ። ምክንያቱም ጊዜ የማይቀይረው ነገር ስለሌለ ለምንድን ነው ያን ያልፈለገው ብሎ መጠየቅ ጥሩ ነው። አንዳንድ ሰው በተናደደበት ሰዓት እንነጋገር ብትለው አይፈልግም። ንዴቱ እንዲለቀው time መስጠት ያስፈልጋል።
ያ የሚፈልገው ሰው እስከ መጨረሻ፣ በተለይ ትዳር ከሆነ ምንም መጨረሻ ስለሌለው እስከ መጨረሻ ድረስ ጸንቶ መጠበቅ፣ እድል መስጠት ለትዳር አጋሩ ጥሩ ነው የሚሆነው። Emotionally ሊሆን ይችላል። የተናደደ ሰው ተናዶ አይቀርም። ብዙ ሰዎች አንገቴ ይታረድ ያሉ ሰዎች ከቀን በኋላ ከቀን በኋላ አዎ ሀሳባቸው ስሜታቸውም ሲቀየር እኔ አይቻለሁ።
በሰላም ኖረዋል።
እና ተስፋ አልቆርጥም። እኔ ብቻ በህይወት ኑሩ፣ ግድ የለም። በህይወት ካለ ሰው የዛሬ ግለት የዛሬ ጩኸት አይኑን አያሳየኝ የተባባሉ ሰዎች በፍቅር honey baby የተባባሉ ተቃቅፈው ሲመጡ አይቻለሁ። ገባ? እንደዚህ አይነት እድሎች አሉ። ሰዎች በህይወት ይኑሩ፣ ጤና ይሁኑ። ስለዚህ space መስጠት፣ room ሊኖረን ያስፈልጋል። ሰው ማኩረፊያ፣ መበሳጫ የሆነ time የሚወስድበት ጊዜ መስጠት ጥሩ ነው። ፍላጎት ያለው ሰው ቶሎ ተስፋ መቁረጥ የለበትም። እድል መስጠት፣ ጊዜ መስጠት ያስፈልጋል።
በጣም አመሰግናለሁ። የመጨረሻ ጥያቄ ላይ ነኝ።
እሺ።
ሁሉም ነገር በንግግር ይፈታል ወይ የሚል ጥያቄ አለኝ። ምናልባት በንግግር ማይፈታ በሌላ በምን ሊፈታ ይችላል?
አዎ፣ በንግግር የሚፈታውን በንግግር ትፈታለህ። በጊዜ የሚፈታ ሁሉም ነገር በንግግር የሚፈታ አይደለም።
ሁሉም ነገር ግን በንግግር አይፈታም።
በጊዜ የሚፈቱ ነገሮች አሉ። ጊዜ የሚፈታቸው ነገሮች አሉ። በንግግር የምትፈታውን በንግግር ትፈታለህ። በንግግር የማይፈታውን ደግሞ የማይለወጥም አለ፣ የማይፈታም አለ። እድሜ ልክህን ይዘው የምትኖረው አለ። የማይፈቱም ነገሮች አሉ። በሚኖሩ ሁል ጊዜ የሚኖሩ ነገሮች አሉ። ችግር ሁል ጊዜ አይቀረፍም። የሚኖር ችግር አለ። አንድ እግር የሰለለችበት ሰው መክረህ እግር እንዲኖረው ማድረግ አትችልም። ችግር ነው። ችግሩን ተቀብለህ መኖር ነው ያለበት። እንደዛ አይነት ነገሩን አሁን ለምሳሌ የማይቀየሩ መልክ አንቀይርም፣ ጾታ አንቀይርም፣ የተፈጥሮን ምናምን አንቀይርም። በንግግር እቀይራለሁ ብለህ አንዳንድ ባህሪ ባይቀየርም አይ ዝም ብለህ እንዲህ በቃ እንደሱ የሚደረጉ ሁሉም ነገር ፈተዋለሁ ፈተው አንዳንድ ሰዎች ደፋር ቀይረዋለሁ ምናምን የሚሉ ሰዎች አልሰማህም?
ተረድቶ መኖር የሚፈልግ አለ። ይምጣ እንጂ።
አዎ፣ አይችልም፣ እንደሱ የለም። እና በንግግር የምትፈታውን የምትነጋገረው እኮ ለመግባባት ነው። ችግሩን ለመቅረፍ ብቻ አይደለም። ስትነጋገር ትግባባለህ። ስትነጋገር okay እንደዚህ ነው ለካ የምታስበው፣ በቃ ይኸው ነው። አዎ አይገርምም፣ እኔ እንደዚህ አልመሰለኝም ነበር፣ it's okay እሺ ምናምን ብለህ ትሄዳለህ። የማይቀየሩትን ነገሮች ሁለቱም እንደዚህ እንደዚህ double face የሆኑ life ኦች ይኖሩሃል። አንዳንዴ ድሮ አንድ እንትን ነበረች፣ ታስታውስ ከሆነ ብሩኬ፣ እርግጠኛ ታውቃታለህ። እንደዚህ ስታረጋት ጥቅስ የምታረግ ሴት እንዲህ ስታረጋት እንዲህ አይኗን ከፍታለች በዚህ በኩል እና እንደሱ አይነት ህይወት ይሆናል።
አዎ፣ የፕላስቲክ ነገር።
አንዳንድ ጊዜ በዚህ በኩል ይጠቅሳል፣ በዚህ በኩል እንደዚህ አለ። በቃ አንድ ነው ግን ሁለት ነው። እና በዚህ በኩል ያለችው የተጠቀሰችውን ነው አንተ ያየኸው። ጠቀሰች ብለህ ስታዞር አልጠቀሰችም፣ ውሸታም ትላለች እሷ። ጠቅሳለች አለ እኮ ሲል ግን የለም ምናምን። ስለዚህ ሁለቱም አሉ በዛ ህይወት ላይ። እና አንዳንዴ ይቺ የምትጣቀሰውን ላውጣ ማለት አትችልም። የምትጣቀሰውም ትኖራለች፣ አይኗንም የከፈተችው ትኖራለች። የለም ማለት አትችልም። አንተ ስላላየኸው የለም ማለት ወደ እኔ ሲዞር ጠቅሶኛል። ስለዚህ እኚህ የጠቀሰችኝን ማየት የምትችለው እኔ ጋር ከመጣህ ብቻ ነው። የከፈተችውን ማየት የምችለው አንተ ጋር ስለዚህ አንዳንዱ እንደዚህ ነው።
በዚህኛው side ከመጣ ነው።
በቃ ህይወት እንደሱ ነው። እንደምፈልገው እንዲህ የምታደርገው ሳይሆን ያለ ነው የሚኖር ነው። ተቀብለህ ተግባብተህ ተነጋግረህ ሁሉም ነገር አይፈታም። የሚፈቱትን ፈተህ የማይፈቱትን ትተህ የሚቆሙትን አቁመህ ጊዜ የሚሰጣቸውን ጊዜ ሰጥተህ መቀጠል ነው። Perfect የሚባል እኮ ህይወት የለም። መልካም እንጂ ንጹህ perfect የሚባል ህይወትም ትዳርም ኖሮ አያውቅም። ፍጹም የለም። መልካም ግን አለ። መልካም ምንድን ነው? ተግባብቶ መኖር። መልካም ምንድን ነው? አንዱ አንዱን ተረድቶት መኖር ነው። ይኸው ነው ዳንዬ።
በጣም ነው የማመሰግነው ፓስተር ቸሬ።
እኔም በጣም አመሰግናለሁ።
መቼም ሰፊ ጊዜ ነው የወሰድነው። ትልቅ ቁም ነገር አንስተናል። በጣም በጣም እጅግ አድርጌ አመሰግናለሁ።
እኔም በጣም ነው የማመሰግነው እንግዳ ስላደረግከኝ በጣም አመሰግናለሁ። የሺ ጋብቻንም የሺ family ዎችንም በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። በርቱ፣ አለሁ አብሬያችሁ ነኝ።
በጣም እናመሰግናለን።
እግዚአብሔር ከእናንተ ጋር ይሁን። እሺ፣ እሺ።
በጣም እናመሰግናለን። ተመልካቾቻችን እንግዲህ ፕሮግራማችንን እንደተከታተላችሁት ነው። በዚህ የተለያዩ ፕሮግራሞችን ከዚህ በኋላም ባሉን ጊዜዎች ወደ እናንተ ይዘን እንመጣለን። የካሜራ ባለሙያዎችን፣ ኤዲተሮችን፣ ግራፊክስ ላይ የሚሰሩትን ሁሉ፣ አብረውን የሚያገለግሉን ሁሉ እጅግ አድርገን እናመሰግናለን። ፕሮግራማችን በቀጣይ ሳምንትም ይቀጥላል። እንድትከታተሉ እንጋብዛለን። ዳንኤል ተስፋ ብሬያችሁ ነበርኩ። መልካም ጊዜ ይሁንላችሁ።